በመንግስቷ ፀሐይ እንደማይጠልቅ የተነገረላት፣ ከኒውዮርክ እስከ ሲያትል አስቀድመው የነበሩ ሀያላንን እያፈረሰች መንግስቷን ያቆመች፣ ካናዳም የተገኘች፣ ከአሌክዛንድሪያ ጫፍ እስከ ኬፕ ታውን የቅኝ ግዛት መረቧን የዘረጋች፣ እስያም አውስትራሊያም ጉልበታም የነበረች፣ ግዝፈቷን በሚያሳይ ቅጥያ መጠሪያዋን ያሳመረች ሀገር ታላቋ ብሪታንያም በእስራኤል ምስረታ ውስጥ አሻራዋ ደማቅ ነው። ከዮርዳኖስ ወንዝ በስተ ምዕራብ፣ ከሜዲትራኒያን ባህር ምስራቅ አይሁዳውያንና አረቦች ሁለት ሀገራት መስርተው እንዲኖሩ ነው ከ7 አስርት ዓመታት በፊት የስፍራው ሞግዚት ሳለች የወሰነችው። 77 ጊዜ የምስረታዋን በዓል ያከበረች እስራኤል ከጥቅምት 7ቱ ጥቃት በኋላም በጋዛ በምትወስደው እርምጃም አውሮፓውያን ሲቃወሙ ለምስረታዋ መሰረት የጣለች ታላቋ ብሪታንያም ጠንካራ ትችት እያሰማች ቆይታለች። አሁን ቀጠናውን ወደ ሰላም የሚወስደው ለፍልስጤም የሀገርነት እውቅና መስጠት ነው በሚል ለንደን በይፋ አውጃለች። ፓሪስ ላይ መሰረት ያደረገ ኃይል በየአህጉሩ ለታላቅነት ከብሪታንያ ጋር በብርቱ ሲፎካከር እንደነበር በታሪክ ማህደር የሰፈረ ነው። የዓለምን ካርታ በማስመር የገዘፈ ሚና የነበራት ሌላ ሀገር ለፍልስጤም የሀገርነት እውቅና ሰጥታለች፣ ፈረንሳይ። እስራኤል ከ1100 በላይ ዜጎችን ለቀጠፈ የሐማስ ጥቃት እውቅና እንደ መስጠት ቆጥረዋለሁ ያለችው ውሳኔም በሐማስ የተደነቀ፣ በአረብ ሀገራት የተደገፈ ነው። ግን ዋናው ጥያቄ የሀገራቱ ለፍልስጤም እውቅና መስጠት መሬት ላይ የሚቀይረው ምንድን ነው የሚል ነው። በሌላ አነጋገር ዋሽንግተን ዲሲ ከለንደንና ፓሪስ ውሳኔ ጋር ካልተባበረች ምን ለውጥ ይመጣል? የቢቢሲ በአሜሪካ የስቴት ዲፓርትመንት ዘጋቢ ቶም ባትማን ብሪታንያና ፈረንሳይ በተባበሩት መንግስታት ድርጅት ለፍልስጤም ሀገርነት እውቅና መስጠታቸውም በእስራኤልና ፍልስጤም ግጭት ታሪካዊ ሁነት ነው ይላል። ነገር ግን የብሪታንያም ሆነ የፈረንሳይ ኃይል ያለ አሜሪካም ተመሳሳይ ትርጉም ያለው ጫና መፍጠር አይችልም። እንደ ቶም ባትማን እምነት ፕሬዝዳንት ኢማኑኤል ማክሮን ከቴል አቪቭ አቋም በተቃራኒ ሀገራትን እያሰባሰቡ ነው። የቤንያሚን ኔታንያሁን መንግስት መሰረታዊ ለውጥ የሚያመጣ ጫና ውስጥ ለመክተት ግን ትክክለኛው ፕሬዝዳንት አይደሉም ይላል። የነጩ ቤተ መንግስት አለቃ ደግሞ ለእስራኤል የማይዋዥቅ ድጋፍ አለን የሚሉ ናቸው። ፍልስጤማውያን ከሀገራቱ የሚሰጣቸውን እውቅና በደስታ ይቀበላሉ። ነገር ግን እነዚህ ያለፉት ዘመናት ልዕለ ሀያላን መሆናቸውን ያውቃሉ። የውሳኔያቸው ተጽዕኖ እንደ ከዚህ ቀደሙ አይደለም። የፍልስጤም ሀገርነት ተግባራዊ የሚሆነው በአሁኗ ልዕለ ሀያል በአሜሪካ ሲደገፍ ብቻ ነው። ትራምፕ ደግሞ የተለየ ሀሳብ ነው ያላቸው። ይህ የቶም ባትማን ማጠቃለያ ነው። በጋዛ ያለው ጦርነት እንዲያበቃ በተባበሩት መንግስታት ድርጅት የቀረበን ምክረ ሀሳብ ውድቅ ያደረገችው አሜሪካም ብሪታንያና ፈረንሳይን ስትቃወም፣ ፍልስጤም ሁለቱን ሀገራት ካካተተ መፍትሄ ይልቅ ራሷን ብቻ የሚጠቅም መንገድ እየተከተለች ነው በሚል ፕሬዝዳንት መሐሙድ አባስና ከ80 በላይ ባለስልጣናት አፈሯን እንዳይረግጡ በመከልከልም ነው። ከራማላ ኒውዮርክ እንዳይገኙ የተከለከሉት አባስ ከዋናው የመሪዎች ጉባኤ አስቀድሞም ፈረንሳይና ሳውዲ በመሩት አስቸኳይ ስብሰባ በ video call በአዳራሹ ውስጥ ባለ screen በኩል መልእክታቸውን እንዲያስተላልፉ ተደርጓል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም በምስራቅ ኢየሩሳሌም ለደጋፊዎቻቸው የፍልስጤም መንግስት አይኖርም ማለታቸው ይታወሳል። የፍልስጤም የፖለቲካ ጉዳዮች ሳይንቲስት የሆነው ሪዳ አቡ ራሳም እውቅናው አስፈላጊ ነው ሲል ለአልጄዚራ ተናግሯል። እስራኤል ራሷን የበለጠ የተገለለች ሆና ነው የምታገኘው፣ ይህ ትርጉም ያለው ይመስለኛል በማለትም ያብራራል። በዶሃ የድህረ ምረቃ ጥናት ተቋም ፕሮፌሰር የሆኑት መሐመድ ኤልማስሪም መሪዎቹ አንድ ነገር እንዲያደርጉም ከዓለም አቀፉ ማህበረሰብና ከዜጎቻቸው ጫና እየጨመረ እየመጣ ይመስለኛል በማለት ተጨባጭ እርምጃ ሳይወስዱ አድርገዋል ለማስባል የሚያደርጉት መንገድ ነው ብለው እንደሚያምኑ ለአልጄዚራ ተናግረዋል። በብሪታንያ የፍልስጤም አምባሳደር ሆነው እውቅና እንደሚያገኙ የሚጠበቁት ሁሳም ዞምሎት ብሪታንያ በትውልድ ሀገራችን ራሳችንን በራሳችን የማስተዳደር መብታችንን መከልከሏን ያቆመችበት ነው በሚል ከፍ ያለ ትርጉም እንዳለው ተናግረዋል። በቤልፎር መግለጫ እስራኤል እንድትመሰረት የሰራችውን ስህተት ለማረም የሚረዳ እርምጃ መሆኑንም ጠቅሰዋል። ነገር ግን ፍልስጤም በተባበሩት መንግስታት ድርጅት ሙሉ አባል ሀገር የምትሆነው የጸጥታው ምክር ቤት አባላትን ሙሉ ድጋፍ ስታገኝ ነው። አሜሪካም ደግሞ በተቃራኒ ቆማለች። እንደ ዘጋርዲያን ከእውቅና ባሻገር ሀገራቱ ተግባራዊ እርምጃ ካልወሰዱም መሬት ላይ የጋዛ ነዋሪዎችን ሰላም መመለስ አይቻልም። ከእስራኤል ጋር የሚደረግ የንግድ ግንኙነትን ማቆም፣ ድጋፍን መከልከልና ማዕቀብ መጣል የመሳሰሉት ሊሆኑ ይችላሉ። ይህንን ያደርጋሉ ወይ የሚል ግዙፍ ጥያቄም አለ። ቴልአቪቭ ዳግማዊ የጌዲዮን ሰረገሎች ብላ በሰየመችው ዘመቻ ጋዛ እምብርት ደርሳለች። እርግጥ ነው ለንደንና ፓሪስ ከእስራኤል ምስረታ በፊት በነበራቸው የልዕለ ሀያልነት ደረጃ ላይ አይደሉም። ነገር ግን ተጽዕኖ ማሳደር ይችላሉ የሚሉ በአንድ በኩል፣ ያለ አሜሪካ መሰረታዊ ለውጥ ማምጣት አይችሉም የሚሉም በሌላ በኩል ሀሳብ እየሰነዘሩ ነው።